ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ሁሉ ከሳባ ወርቅንና ዕጣንን ይዘው ይመጣሉ፣ የእግዚአብሔርንም ማዳን ያበስራሉ። ልጆችሽ ስለ ከበረው ስለ እስራኤል ቅዱስ ስለ እግዚአብሔር ስም ወርቅና ብር ይዘው ከሩቅ ሀገር ይመጣሉ። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 6 እስከ 9። ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ እያልን የዛሬው መርሃ ግብራችንን ጀመርን። አብራችሁን ቆዩ። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ ቀድሞ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንደተነገረው ጊዜው ደረሰና ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ሥጋ ለብሶ ከእመቤታችን ከቅድስት ድንግል ማርያም ተወለደልን። እነሆ ለእናንተ ለሕዝቡ ሁሉ ደስታ የሚሆን ታላቅ የምሥራች እነግራችኋለሁና አትፍሩ። እነሆ ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ ይኸውም ብሩክ ጌታ ክርስቶስ ነው እያለ መልአከ ቅዱስ ገብርኤል ለእረኞች የጌታን መወለድ አበሰረ። በሉቃስ ወንጌል ምዕራፍ 2 ቁጥር 11። መልአከ ቅዱስ ገብርኤልም አስቀድሞ ለእመቤታችን ለቅድስት ድንግል ማርያም ከእርሷ ተወልዶ ዓለሙን እንደሚያድን አብስሯት ነበር። ዛሬም ጊዜው ደርሶ በከብቶች ግርግም ዝቅ ብሎ በትሕትና ተወለደ። ይህንንም ታላቅ የምሥራች ለእረኞች አበሰራቸው። እንዲህም ባላቸው ጊዜ ለእናንተ ምልክቱ እንዲህ ነው፣ ሕፃን አውራ ጣቱን ታስሮ በጨርቅም ተጠቅልሎ በበረት ውስጥ ተኝቶ ታገኙታላችሁ አለ። ድንገትም ከዚያ መልአክ ጋር ብዙ የሰማይ ሰራዊት እግዚአብሔርን እያመሰገኑ መጡ። ክብር ለእግዚአብሔር በሰማያት ሰላምም በምድር ለሰው ልጆችም በጎ ፈቃድ ሆነ ይሉ ነበር። የሉቃስ ወንጌል ምዕራፍ 2 ቁጥር 13። የሰማይ መላእክትም የጌታቸውን መወለድ እያደነቁ አመሰገኑ። እርሱ ስለ ሰው ልጅ ያልሆነው የለምና። ስለ አዳም በደል የሰውን ሥጋ ለበሰ፣ እንደ ሰው ተወለደ፣ እንደ ሰውም አደገ። የአዳምንም ሞቱን ሊሞትለት ስለወደደ በፈጠረው ፍጥረት እጅግ ተሰቃየ፣ ታመመ፣ ሞተ። ግን ደግሞ በትንሣኤው ተነሳ። እኛን ከጨለማ ወደ ብርሃን አሸጋገረን። ጌታችን መድኃኒታችን ኢየሱስ ክርስቶስም ከመወለዱ በፊት የአዳም ኃጢአት ዓለምን አጨልሞ ነበርና ዓመተ ፍዳ፣ ዓመተ ኩነኔ እየተባለ ይጠራ ነበር። እርሱ ተወልዶ የጨለመውን ዓለም በእርሱ ብርሃን ሲበራ ዓመተ ምሕረት ወይም ደግሞ የምሕረት ዓመት መቁጠር ጀመርን። ይህ ታላቅ ልደት ግን በቀላሉ የተከወነ አልነበረም። ንጉሥ ሄሮድስ ይህን ታላቅ ትንቢት ያውቅ ነበርና ወንድ ልጅ ይወለዳል፣ የሰማይና የምድር ንጉሥ ነው፣ የጨለመውንም ዓለም በብርሃኑ ብርሃን ያደርጋል የሚባለውን ሰማና በቅንዓት ተንዘፈዘፈ። ከኔ የሚበልጥ ንጉሥ ከቶ ማን ሊሆን ይችላል በማለት በቅንዓት ተነሳሳ። ሕዝቡንም ያስጨንቅ ጀመር። እርጉዝ ሴት ሁሉ እስከምትወልድ ድረስ ጠባቂ ሰው ያቆምላት ነበር። የመውለጃዋ ጊዜ በደረሰ ጊዜም ወንድ ልጅ ከወለደች ሕፃኑ እዚያው ይገድሉት ነበር። ምክንያቱም ይሄ ትንቢት የተነገረለት ወንድ ልጅ አገኘው እንደሆን በማለት በዚያን ጊዜ ወንድ ሆነው የሚወለዱትን ሕፃናት ያስፈጃቸው ነበር። ሊነጋ ሲል ይጨልማልና ዓለም በጌታችን መወለድ ከኃጢአት ማሰሪያ ልትፈታ ስለሆነ፣ የሲኦል ደጆች ተዘግተው ገነት ልትከፈት ስለሆነ፣ ሰይጣንም አፍሮ ወደ እሳት ለዘላለሙ ሊጣል ስለሆነ ሊነጋ ሲል ጨልሞ ነበር። በሄሮድስ ምክንያትም ግን ጨልሞ አልቀረም፣ ነጋ። ጌታችን መድኃኒታችን ኢየሱስ ክርስቶስ በትሕትና ዝቅ ብሎ በከብቶች ግርግም ተወለደ። ታላቅ ንጉሥ የሰማይና የምድር ንጉሥ ሆኖ ሳለ በወርቅ መጠቅለያ መጠቅለል ሲገባው፣ በአማረና በተዋበ ቤት ውስጥ መወለድ ሲገባው እንደ ተራ ምስኪን ሰው በከብቶች በረት ተወለደ። ለእኛ ለሰው ልጆች ታላቅ ትሕትናን አስተማረ። ይህ ብቻም አልነበረም። እርሱ የሰውን ሥጋ ለብሶ ከእመቤታችን ከቅድስት ድንግል ማርያም የተወለደው ሞታችንን ሊሞትልን በደላችንን ሊሸከምልን ስለወደደ ነው። በጌታችን መወለድም ለዓለም ትንሣኤዋ ሆነ። ይህንን የመወለዱን ታላቁን ዜና የሰሙትም ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ፣ እጅ መንሻን ይዘው በኮከብ እየተመሩ ሄዱ። እነዚህ ሰብአ ሰገልም ሁሉም ኢትዮጵያውያን ናቸው።
ሰረገላ ታቦር ኢዮር ስለ ስነ ፍጥረት ምስጢር የሚል መጽሐፍ ላይ እንዲህ ተጽፏል። ከእግዚአብሔር ዘንድ በነቢይ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የተባለው ትንቢት የተፈጸመው የዓለም መድኃኒት ኢየሱስ ክርስቶስ ከድንግል ማርያም በቤተልሔም በተወለደ ጊዜ እነሆ ሰብአ ሰገል ወይም ጠቢባን የሆኑት ኢትዮጵያውያን ጠበብት ኮከቡን ከምስራቅ ወይም ኮከብ ክርስቶስ ምስራቅ ማርያም አይተዋልና የተወለደው የአይሁድ ንጉሥ ወዴት ነው እያሉ ከምስራቅ ወደ ኢየሩሳሌም ሄዱ። የተርሴስ ነገስታት ከአፋር ወደ የመን ተሻግረው በየመንና በዛሬው ሳውዲ አረብ አድርገው ስለሄዱ ስለ ኢየሩሳሌም ምስራቅ ስለሆነ ከምስራቅ መጡ በማለት ማቴዎስ ጽፏል። ስለዚህ ኮከቡን ከምስራቅ አይተናል ልንሰግድለት መጥተናል ስላሉና የክርስቶስ ጠላቶች ከሆኑት ከሄሮድስ ጋር ኅብረትና አንድነት ይኖራቸው ዘንድ ሰብአ ሰገል የባቢሎን ሰዎች አረቦች ናቸው የሚሉና ለክርስቶስ በመስገዳቸው ገጸ በረከት በማቅረባቸው የሚቃወሙ ወገኖች አሉ። ከነሱ ይልቅ ለሀገራቸው ለኢትዮጵያ ታሪክ እንቅፋትና ጠላት ሆነው በጠላቶቻቸው ፈጽመው በናቋቸውና በጠሏቸው ትምህርት እንደ ከብት የሚነዱ እንጂ የብርሃን ክብርና ታሪክ የማይጠብቁ ከመካከላችን ይገኛሉ። በዚህ መልክ በግዕዛችን ቋንቋ የእኛ እውነተኛ ታሪክ ፈጽሞ የጠፋ መስሏቸው የግብጽ ጳጳሳት አጽፈውብን ይገኛል። ከዚህ ላይ የምናስተውለው እነዚህ ከለዳውያን ወይም ፋርሶች ይበሏቸው የእስራኤልን አምላክ ማመን ቀርቶ የማያውቁ ክርስቶስ አስቀድሞ በትንቢት እንደሚወለድ የማያውቁና የነቢያት መጻሕፍት የሌላቸው ጠንቋዮች በምን ምክንያት ለክርስቶስ ሊሰግዱና ገጸ በረከት ሊያቀርቡ ቻሉ? ኢትዮጵያውያን የሆኑ ጠቢባን ነገስታት ወይም ጠበብት የምስራቁን ኮከብ ከምስራቅ ሲወጣ አይተው ለሰላሙና ለጽድቅ ንጉሥ ሊሰግዱለት ወደ ኢየሩሳሌም የሄዱበት ምክንያት በአባቶቻችን ነቢያት ክርስቶስ እንደሚወለድ ኢትዮጵያውያንም ከዓለም በፊት ክርስቶስ መወለዱን አውቀው እንደሚሰግዱለት አስቀድመው ተንቢተው ነበርና ትንቢቱ ተፈጽሞ ከምስራቅ የወጣው የምስራቁ ኮከብ ለኢትዮጵያውያን የምስራች ብርሃንን በግልጽ አብርቶ የተወለደበትን አገር አመለከታቸው። ትንቢቱ እንደዚህ ነበር። ሁሉን የሚችል የአምላክን ራእይ የሚያይ የኩሽ ዘር የቢኦር ልጅ በለዓም አስቀድሞ ያየውን በያሻር ወይም ደግሞ ያሻርህያ በመጽሐፈ ሱባኤ ለመጪው ትውልድ ጽፎት ነበርና አየዋለሁ፣ አሁን ግን አይደለም፣ እመለከተውም አለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ገዥም ይሆናል፣ ከእስራኤል በትር ወይም መስቀል ይነሳል። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17። እንዲሁ እንደርሱ ደግሞ ፈላስፋው ደሼት ወይም ደሴት ለልጆቹ ከወርቅና ከናስ የተሰራ የንግስቲቱንና የልጇን የኮከቡን ምስል የተቀረጸ የወርቅ ሰሌዳ ሲሰጣቸው እንዲህ ብሏቸው ነበር። ይህን የኮከብ ምስል የሚመስል ኮከብ ከምስራቅ ሲወጣ አይቻለሁ። የብርሃኑ ጨረር ወደሚያመለክታችሁ ምድር ከእርስታችሁ መሬት ከምታገኙት የምድር አበል ወርቅ፣ ዕጣን፣ ከርቤ፣ ልብስ ይዛችሁ ሂዱ። ከዚያም እንደደረሳችሁ ለስሙ ክብር ገጸ በረከቱን አቅርባችሁ ስገዱለት ተብሎ በመጽሐፈ ሱባኤ ዣንዣዋ ተጽፎ ይገኛል። እንዲሁም የእስራኤል ንጉሥ ዳዊትም ስለ እናቱ ወገኖች እንዲህ ሲል በመዝሙር ተጽፏል። በግብፅ አድርገው ስለ መጓዛቸውና የኢትዮጵያ እጆች የተባሉት ጠቢባን በአማርኛ ቋንቋ ጠቢብ የሆነን ሰው ባለ እጅ እንደሚባል ሁሉ እንዲሁ ሰብአ ሰገል ጠቢባኑን የኢትዮጵያ እጆች ለክርስቶስ ገጸ በረከት ስለማቅረባቸው እንዲህ ይላል። መኳንንት ከግብፅ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገስታት ለእግዚአብሔር አብ ተቀኙ፣ ለጌታም ለክርስቶስ ዘምሩ። መዝሙር ምዕራፍ 67 ቁጥር 31። ኢት ማለት ጸጋ ስጦታ ሲሆን ዮጵ ቢጫ ወርቅ ማለት ነው። ኢትዮጵያ የወርቅ ስጦታ ማለት ሲሆን በእጆቿ የተመሰሉ ጠቢባን ለክርስቶስ ገጸ በረከት እጃቸውን ዘርግተው አቅርበውለታል። እንዲሁ የኢትዮጵያ ሕዝቦች ለእግዚአብሔር በየጊዜው ስዕለትንና መባን ለመስጠት እጃቸው ተዘርግቶ እንጂ ታጥፎ አያውቅም። የኢትዮጵያ ጠቢባን ለክርስቶስ ስለመስገዳቸው ጠላቶቹ እነ ሄሮድስና ካህናቱ ስለማፈራቸው እንዲህ ይላል። በፊቱም ኢትዮጵያውያን ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። የተርሴስና የደሴት ነገስታት ስጦታን ያመጣሉ። የአረብና የሳባ ነገስታት እጅ መንሻን ያቀርባሉ።
ነገሥታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። መዝሙረ ዳዊት ምዕራፍ 71 ቁጥር 9። ስለ ድንግል ማርያም የወለደችው ልጇ ክርስቶስ እንደሆነ ስለማወቋ የክርስቶስን መምጣት የሚጠባበቁ ሁሉ ስለማያፍሩ እንዲህ ይላል። እኔም እግዚአብሔር እንደሆንኩ ታውቂኛለሽ፣ እኔንም በመተማመን የሚጠባበቁ አያፍሩም። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 23። ክርስቶስ በተወለደ ጊዜ መላእክት እንደ እርግቦች በረው መጥተው ከሰው ልጆች ጋር በአንድነት እግዚአብሔርን ስለማመስገናቸው እንዲህ ይላል። እርግቦች ወደ ቤታቸው እንደሚበሩ እነዚህ እንደ ደመና የሚበሩ እነማን ናቸው? መላእክት እርሱ አክብሮሻልና ለአምላክሽ ለእግዚአብሔር ስምና ለእስራኤል ቅዱስ ልጆችሽን ከሩቅ ከእነርሱ ጋር ብራቸውንና ወርቃቸውን ያመጡ ዘንድ ደሴቶች የተርሴስ መርከቦችም አስቀድመው ይጠባበቁኛል። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 8። በግመል ሆነው ስለ መምጣታቸው እንዲህ ይላል። የግመሎች ብዛት የምድያና የጌፈር ወይም ህንደኬ ግመሎች ይሸፍኑሻል። ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርን ምስጋና ያወራሉ። የቄዳር መንጎች ወደ አንቺ ይሰበሰባሉ፣ የነባዮትም አውራ በጎች ያገለግሉሻል። እኔን ደስ ስለሚያሰኙ በመሠዊያዬ ላይ ይወጣሉ፣ የክብሬንም ቤት አከብራለሁ። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 6 እስከ 8። እግዚአብሔር አስቀድሞ በነቢያት አናግሮ ነበርና ትንቢቱን ያስፈጽም ዘንድ ኢትዮጵያውያን ጠቢባን ለክርስቶስ ይሰግዱና እጆቻቸውን ዘርግተው ስጦታን ያቀርቡ ዘንድ ሄዱ። በኢትዮጵያ ነገስታት ታሪክ እንዲህ ሲል ተጽፎ እናገኛለን። አጼ ሎዛ ቤዛ በኢትዮጵያ አገሮች ነገስታት ላይ ንጉሠ ነገስት በሆነ ከ6 እስከ 8ኛው ዘመነ መንግስቱ በምስራቅ በኩል ታይቶ የማይታወቅ ታላቅ ኮከብ ወጥቶ በሰማይና በምድር ብርሃኑ ጎልቶ ታየ። የኮከቡ ቅርጽ እጆቹንና እግሮቹን ዘርግቶ የቆመና ራስ ያለው ይመስል ነበር። አንዳንድ ጊዜ መስቀለኛ ተላብሶ የቆመ ሰው ይመስላል። የእግሮቹ ብርሃን ወደ ሰሜናዊ ምዕራብ ወደ ኢየሩሳሌም ያመለክት ነበር። ይህ ኮከብ በምስራቅ በኩል ከመውጣቱና የብርሃኑ ጨረር ወደ ኢየሩሳሌም ከማመልከቱ የተነሳ የዓለም መድኃኒት ክርስቶስ እንደተወለደ ኢትዮጵያውያን ጠቢባን ፈጽመው አወቁ። አባቶቻቸው ከመሆኑ በፊት አስቀድመው እንደሚወለድ በመጽሐፍ የጻፉላቸውን ሁሉ መርምረው ተረዱት። የምስራቁ ኮከብ ወጥቶ በታየበት ዘመንና የብርሃኑ ጨረር ወደሚያመለክተው ኢየሩሳሌም ለመሄድ ተነሱ። በዚህን ጊዜ የገሊላው ንጉሥ ሄሮድስ ከእኔ ሌላ የአይሁድ ንጉሥ የለም ብሎ መልእክቱን ሲሰማ በጣም ደስ አለውና ግብር አድርጎ ወደ እርሱ እንዲመጡ አደረገ። ነገር ግን ጠቢባኑ ሰብአ ሰገል ወደ ሄሮድስ እንደደረሱ እንዲህ አሉት፣ እኛ ከባህር ዳርቻ ጀምሮ እስከ ባህር ድረስ በሚገዛው በአጼ ሎዛ ቤዛ ስር የነገስን ስንሆን አባቶቻችን በመጻሕፍቶቻቸው እንዲህ ያለ ኮከብ በምስራቅ በኩል ሲወጣና የብርሃኑ ጨረር ወደሚያመላክታችሁ ሄዳችሁ ለሰላሙና ለጽድቅ ንጉሥ ለካህናት አለቃም ለሆነው ለአይሁድ ንጉሥ ለክርስቶስ ስገዱለት፣ ስጦታም አቅርቡለት ብለው ስለነበር አሁን የጥበብ ትምህርት በሥራ እንደሚታየው ሁሉ እንዲሁ ከነቢያት ትንቢት የተነሳ በተስፋ ስንጠብቀው የነበረው የክርስቶስን መወለድ የሚያመለክተው ኮከብ እየመራን ወደ ኢየሩሳሌም መጥተናል። ሄሮድስም ለጠቢባኑ ነገስታት በቤተልሔም ነው፣ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁት ጊዜም እኔም ሄጄ እንደ እናንተ እንድሰግድለት ንገሩኝ አላቸው። እነርሱም ሄሮድስ ያላቸውን ከሰሙ በኋላ ሲሄዱ በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ ብርሃኑ ከምድር እስከ ሰማይ ቆሞ አዩት። ባዩትም ጊዜ በጣም ደስ አላቸው። ወደ ቤተልሔምም ደርሰው ሕፃኑ ወዳለበት ቤት ገቡ። እናቲቱ ሕፃኑን ታቅፈው አዩት። በግንባራቸው መሬት እየነሱ ሶስት ሶስት ጊዜ ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ የሆነውን ወርቅንና ዕጣንን ከርቤን አቀረቡለት። በወርቅ ሐመልማል የተሰራ ቀሚስ አለበሱት። ከሐር የተሰራ መጎናጸፊያ ከፊቱ አነጠፉለት። ለእናቲቱ ለድንግል ማርያም ዕንቆ አርያምና ቢጫ በሆነ የወጥ ወርቅ የተደገፈ ዕንቆ ጳዚዮን የሚያብረቀርቅ ዕንቁ፣ ብርሌ ሉል በወርቅ ሐመልማል የተጠለፈ ሰማያዊና የወይን ጠጅ ቀለም ያለው የሐር ልብስ ከሰንደል እንጨት ጋር በክብር ሰጧት። ኢትዮጵያውያን ጠቢባን ከዓለም በፊት ክርስቶስ በቤተልሔም መወለዱን አውቀው የዓለም መድኃኒት እንደሆነ አምነው ሲሰግዱለትና ሲዘምሩለት ሰንብተው ሄሮድስ ሕፃኑን ለመግደል እንደሚፈልገው በሕልም ተረድተው ድንግል ማርያም ልጇን ይዛ ወደ ኢትዮጵያ ወይም ወደ ግብፅ እንድትሄድና ከሚያድግ በዚያ እንዲቆይ መከሯት። እነርሱም ወደ ሄሮድስ ላይመለሱ ንቀውት ወደ ኢትዮጵያ ምድር በሰላምና በደስታ ተመለሱ ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ እጅ መንሻ ይዘው ሊሰግዱለት የሄዱት ሰብአ ሰገል ሁሉም ኢትዮጵያውያን እንደሆኑ አይተናል። ኮከቡም በኢትዮጵያዊ ሰው ታውቆ በኮከቡ እየተመሩ ኢየሩሳሌም እንደደረሱ በጥቂቱ አይተናል። ሌሎች እንደሚሉት ሰብአ ሰገል ከተለያዩ የዓለም ነገስታት የተውጣጡ አይደሉም። ይህ ታሪክን የሚያጨልም ሐሰት ነው። እውነቱ ሁሉ ከሳባ መጡ እንዳለ መጽሐፍ ቅዱስ ሁሉም ኢትዮጵያውያን ናቸው። ሙሉውን ሰረገላ ታቦር ኢዩር ከሚለው መጽሐፍ እንድታነቡ እየጋበዝን የዛሬውን አበቃን። የጌታችን የመድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም መወለድ ዛሬ ብርሃን ወጥቶልናልና ሰይጣንም ታስሯልና በዚች ቀን ደስ ይበለን። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።